ከፍተኛ ድብደባ እንደተፈጸመበት ከቤተሰቦቹ ሰምተናል። አቶ ቢተው መከላከያ ሰራዊት ይህንኑ እርምጃ ሲወስድ 43 የህወሓት ታጣቂዎች ድንገት ጥቃት በመክፈት የአካባቢውን ገበሬዎች ወደ ኮረም በከፍተኛ ቁጥር እየተጠጋ ስለመሆኑም እንደዚሁ ሰላም የተከበራችሁ የቲዩኒስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዕለቱ የያዝናቸውን አጫጭር መረጃዎች ወደ እናንተ ለማድረስ እነሆ መረጃዎችን ወደ እናንተ በማድረሱ በላይ ማናዬ እንዲሁም ደግሞ በቀረጻና ቅንብር በኩል መለስ አድማሴ አብረናችሁ የምንቆይ ይሆናል። መረጃዎችን ከኛ ጋር በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። ለዕለቱ ከያዝናቸው መረጃዎች መካከል የመጀመሪያ የምናደርገው ምስራቅ ጎጃም መርጦ ለማርያም አካባቢ ያገኘነውን መረጃ ይሆናል። በሰሞኑ የመረጃ ክፍላችን በተከታታይ እንዳቀረብነው መርጦ ለማርያም አካባቢ የመቶ አለቃ ማስረሻ ሰጤ የአማራ ሕዝባዊ ኃይል አመራር አባል የሆነው መቶ አለቃ ማስረሻ ሰጤ በቤተሰቦቹ ላይ የተለያዩ እንግልቶች እየደረሱ እንደሆነ ከቤተሰቦቻቸው ያገኘነውን መረጃ እያጋራናችሁ ነው የምንገኘው። በተለይ ደግሞ እንደ ማስያዣ በወንድሙ ምክንያት በእስር ላይ ይገኛል የተባለው አቶ ቢሰጥ ሰጤ የመቶ አለቃ ማስረሻ ሰጤ ወንድም ማለት ነው ከፍተኛ ድብደባ እንደተፈጸመበት ከቤተሰቦቹ ሰምተናል። አቶ ቢተው ሰጤ ብቻ ሳይሆን የአቶ ቢተው ሰጤ ልጅ የሆነው የ11 ዓመት ልጅም እንደዚሁ የተደበቀ መሳሪያ አይታህል የከስክስ ወይም ደግሞ የወታደራዊ ጫማም እንደዚሁ ከተደበቀበት እንድታመጣ በሚል ድብደባ እንደደረሰበት እንደዚሁ ከቤተሰቦች ሰምተናል ማለት ነው። የመቶ አለቃ ማስረሻ ሰጤ ወንድም አቶ ቢተው ሰጤ መርጦ ለማርያም ግብርና ኮሌጅ እየተባለ የሚጠራው የኮሌጅ ውስጥ ከሌሎች ተጠርጣሪዎች ጋር በእስር ላይ እንደሚገኝ ነው ለማወቅ የቻልነው። ከመቶ አለቃ ማስረሻ ሰጤ ወንድም ጋር በእስር ላይ የሚገኙት ከሰራዊት ከድተው የተያዙ እንደሆነ ሰምተናል። መቶ አለቃ ማስረሻ ሰጤ ወንድም አቶ ቢተው ሰጤ ግን ከእነዚህ መካከል ሊታይ የሚችል አይደለም፣ የሲቪል ተጠርጣሪ ነው ማለት ነው። በዋናነት በወንድሙ ምክንያት እንደሆነ ነው እንግልት እየደረሰበት ያለው ብለዋል የመቶ አለቃ ማስረሻ ቤተሰቦች። ሆኖም ግን ከዚሁ ጋር በተገናኘ የሚደርስበት የሰብአዊ መብት ጥሰት በእጅጉ አሳስቦናል ሲሉም አብረው መረጃውን አድርሰውናል። ወደ ሌሎች መረጃዎቹ ስናመራ ወደ መተከል የሚወስደን አንድ መረጃ አለ። ይኸውም ድባጤ ወረዳ በተደጋጋሚ የንጹሐን ግድያ፣ የቤት ንብረት ውድመት እንደዚሁም ደግሞ እንስሳትንም እንደዚሁ ዘረፋ ይፈጽም የነበረ በአካባቢው ላይ የሚንቀሳቀስ የኦነግ ሸኔ ቡድን መኖሩን ከዚህ በፊት በነበሩ የመረጃ ክፍሎቻችን አድርሰናቸው ነበረ። በዚህ ወረዳ በድባጤ ወረዳ መተከል ማለት ነው ቦንፎ የሚባል የኦነግ ሸኔ የማሰልጠኛ ጣቢያ በአካባቢው በሚንቀሳቀሰውና መተከል ዞንን በሚያስተዳድረው ወይም ደግሞ በበላይነት በሚቆጣጠረው የኮማንድ ፖስት የመከላከያ ሰራዊት አባላት ማሰልጠኛው የኦነግ ሸኔ የሽብር ቡድን ተብሎ የተፈረጀው በፓርላማ ማለት ነው ማሰልጠኛው መውደሙን ሰምተናል። ይህ ማሰልጠኛ ቦንፎ የሚባል ሲሆን መከላከያ ሰራዊት ይህንኑ እርምጃ ሲወስድ 43 የኦነግ ሸኔ ታጣቂ አባላት ላይ እርምጃ መውሰዱን የመደምሰስ እርምጃ መውሰዱን እንደዚሁም ደግሞ 60 የታጣቂ ቡድኑ አባላት በሰራዊቱ ቁጥጥር ስር መዋላቸውንም እንደዚሁ መረጃውን ያደረሱን የመረጃ ምንጮቻችን ነግረውናል። ከዚህ ባሻገር ይሄ የማሰልጠኛ ጣቢያ ሲደመሰስ ወይም ደግሞ ሲወድም ሁለት ማዳበሪያ ወይም ሁለት ኬሻ ኩንታል ማለት ነው ሁለት የአደንዛዥ እጽ ተብሎ የተነገረ እንደዚሁ ታጣቂ ቡድኑ ሲጠቀምበት የነበረ ማቴሪያል ወይም ደግሞ ቁስም መያዙን እንደዚሁ ሰምተናል። ሌሎች የትጥቅና ሌሎች ቁሳቁሶች ከታጣቂ ቡድኑ ማሰልጠኛ እንደተገኙም እንደተያዙም አብረው የመረጃ ምንጮቻችን አድርሰውናል። እንግዲህ መተከል አካባቢ ያለውን ሁኔታ በተመለከተ የጸጥታ ሁኔታው ከጊዜ ወደ ጊዜ አንጻራዊ ለውጥ እያሳየ ስለመምጣቱ የአካባቢ ነዋሪዎች እንደዚሁ ጨምረው ነግረውናል። በአንዳንድ አካባቢዎች ላይ ወደ አማራ ክልልም ጃዊ አካባቢ ነው ቻግኒ አካባቢ የነበሩ ተፈናቃዮች በዚያው በመተከል ዞንም እንደዚሁ በተለያዩ ከተሞች ተፈናቅለው ተጠለው የነበሩ ንጹሐን ወደ ቀያቸው የመመለስ ስራም እየተሰራ ስለመሆኑ ጨምረው ነግረውናል። ከሌሎች ወረዳዎች በተለየ ምናልባት ከፍ ያለ ስጋት ነበረበት የሚባለው ድባጤ ወረዳ በዚሁ በኦነግ ሸኔ እንቅስቃሴ ምክንያት ከሌሎች በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ከፍተኛ ስጋት ነው የነበረው። አሁን የዚህ ታጣቂ ቡድን ማሰልጠኛ መውደም ምናልባት ከበፊት የነበረውን የወረዳውን ስጋት ይቀንሰው እንደሆነ ወደፊት የሚታይ ነው። ነገር ግን አጠቃላይ የኮማንድ ፖስቱ እንቅስቃሴ አሁን ላይ በነዋሪዎቹ በአካባቢው አንጻራዊ ሰላም እያስገኘ ስለመሆኑ እየተናገሩ ይገኛሉ። አሁን ላይ የመተከል ዞን የተቀናጀ የኮማንድ ፖስትን በዋና አስተባባሪነት የሚመሩት ሜጀር ጄኔራል ከፍያለው አምዴ ናቸው። ሜጀር ጄኔራል ከፍያለው አምዴ ቀደም ሲል አካባቢውን ሲቆጣጠሩ ከነበሩት ሌተናል ጄኔራል ደስታ አብቼ ነው ኃላፊነታቸውን የተረከቡት። ከዚህ ከሁለቱ ኃላፊዎች በፊትም እንደዚሁ ሌተናል ጄኔራል አስራት ደኔሮ፣ ጄኔራል ሀሰን ኢብራሂም አካባቢው ላይ በኮማንድ ፖስት አስተባባሪነት ተሹመው እንደነበርም የምናስታውሰው ነው። የአካባቢው የኮማንድ ፖስት ቁጥጥር ረዘም ላሉ ጊዜያት የቆየ ነው። ወደ ሌሎች አካባቢዎች መረጃዎች እንሄድ። ወደ ራያ ነው የሚወስደን። ራያ በሰሜን ወሎ እስከ ላይ አላማጣ ድረስ ያለው መረጃ ደርሶናል። በተለይ የህወሓትን እንቅስቃሴ የሚያሳይ ነው ይሄ መረጃ። ራያ አላማጣና ወደ ላይም ኮረም አካባቢ ያሉ እንቅስቃሴዎችን የተመለከተ አዲስ መረጃ ለኢትዮ ኒውስ ደርሷል። ከአካባቢው ያገኘነው መረጃ እንደሚያመለክተው በተለይ ራያ አላማጣ አካባቢ የነበረው የህወሓት ኃይል ከባድ መሳሪያዎችን ጨምሮ ወደ ራያ ዋጃ አካባቢ እያስጠጋ ስለመሆኑ ከአካባቢው መረጃዎች ደርሰውናል። ይሄ መረጃ በሚመለከተው የመንግስት ኃይል የሚታወቅ ነው ወይ ብለን ጥያቄ አቅርበን ነበረ። የሚታወቅ ነው። ነገር ግን ባልተለመደ መልኩ ከባድ መሳሪያዎችንም ጨምር ወደ ዋጃ እያስጠጋ ስለሆነ ጥንቃቄ ሊደረግ ይገባል የሚልም መልእክት ነው አብረው ያደረሱን የአካባቢው መረጃ ምንጮቻችን። ከዚሁ ባሻገርም ወደ ላይም እንደዚሁ ከአላየ አካባቢ የነበረው የህወሓት ኃይል ወደ ኮረም በከፍተኛ ቁጥር እየተጠጋ ስለመሆኑም እንደዚሁ ጨምረው ነግረውናል። በአካባቢው ላይ በተለይ ወደ ታች ወደ ጃናሞራ ወደሚባለው ተራራም እንደዚሁ እሱን አካባቢም የመቆጣጠሩ ሁኔታ ወደ ሌሎች አካባቢዎች ያለውን ቁጥጥር እንዳያሰፋና አዲስ እንቅስቃሴ ሊጀምር ነው ወይ ህወሓት የሚል ጥርጣሬ እንዳሳደረባቸው ጨምረው ገልጸውልናል። ከዚህ ቀደም የነበሩ ሁነቶችንም በመጥቀስ ነው ስጋታቸውን ያደረሱን። ግዳን ወረዳ አካባቢ በተለይ ጀመዶ ማርያምና ሌሎች አጎራባች አካባቢዎች የህወሓት ታጣቂዎች ድንገት ጥቃት በመክፈት የአካባቢውን ገበሬዎች እየዘረፉ ይመለሳሉ። ይሄኛው ግን ከባድ መሳሪያዎች የሚያስጠጉበት ስለሆነ በተለየ ሁኔታ ልዩ ትኩረት የሚፈልግ ነው ሲሉ ነው መረጃ ምንጮቻችን ጨምረው ያደረሱን። ከዚሁ ጉዳይ ምናልባት በተያያዘ በሌላኛው መልኩ መረጃውን ሊያሳይ የሚችለው ደግሞ የአሜሪካ መንግስት አካባቢው ላይ ያለውን የሰብአዊ እርዳታ እና አጠቃላይ እንቅስቃሴውን የክልል መንግስታትም የፌዴራል መንግስቱም በማሳለጥ በኩል እያደረጉ ስላሉት ነገር አድናቆቱን ገልጿል። የአሜሪካ መንግስት በተለይ ባለፈው ሳምንት በ7 ቀናት ብቻ ከ1100 በላይ ከባድ ተሽከርካሪዎች እርዳታ የጫኑ ወደ ሶስት ክልሎች በስም የተጠቀሱ ትግራይ፣ አፋርና አማራ አካባቢ ለሚገኙ እርዳታ ለሚሹ ንጹሐን የማድረስ እንቅስቃሴውን አድንቋል። በተለይ ደግሞ የፌዴራል መንግስት የአፋርና የትግራይ ክልላዊ መንግስታት ለዚህ እርዳታ መሳለጥ ወይም ደግሞ ያለምንም እንከን እንዲደርስ ላደረጉት አስተዋጽኦ እውቅና ሰጥቷል የአሜሪካ መንግስት። ባያያዘው በዚሁ መረጃ ግን ተጨማሪ ማሳሰቢያዎችን ሰጥቷል። አንደኛው በአስቸኳይ መሰረታዊ አገልግሎት የተቋረጠባቸው አካባቢዎች እንዲመለስ መሰረታዊ አገልግሎቱ እንዲጀመር የሚል ሲሆን፣ በሌላ መልኩ ደግሞ አሁን በእርዳታ በማድረስ በኩል እየታየ ያለው አዎንታዊ ለውጥ ወደ ከፍ ወዳለ ደረጃ አድጎ ዘላቂ ግጭትን ወደ ማቆም ስምምነት ንግግር እንዲቀየርና ወደዛ እንዲያድግ እየጠየቀበትንም አብረን እናገኛለን። ከዚሁ ከአፋር አካባቢ ካለው መረጃ ሳንወጣ የተባበሩት መንግስታት ድርጅት የምግብ ድርጅት በተለይ WFP ማለት ነው፣ በኢትዮጵያ 1.2 ሚሊዮን የሚሆኑ ንጹሐን ወይም ዜጎች በአፋር ብቻ አስቸኳይ እርዳታ ይፈልጋሉ ወይም ደግሞ ረሃብ እየተጋረጠባቸው ነው ሲል መረጃ አውጥቷል። ይሄ በጣም ከፍተኛ ቁጥር ነው። እንግዲህ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ነው ይህንን ያወጣው። 1.2 ሚሊየን ንጹሐን አፋር ክልል አካባቢ ለረሃብ ተጋርጠዋል ወይም ደግሞ የዚህ ችግር ተጋርጦባቸዋል ብሏል። እነዚህን መረጃዎች ከሰሜኑ የሀገራችን ክፍል ካደረስን ወደዚህ ወደ መሀል ወደ አዲስ አበባ ስንመለስ የመጀመሪያ የምናገኘው የፍርድ ቤት ጉዳዮችን ነው። በትናንትናው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በሶስት ጋዜጠኞች ላይ በነበረው የፍርድ ቤት ውሎ ሶስቱም እያንዳንዳቸው 10,000 ብር አስይዘው ከእስር እንዲፈቱ ብይን መስጠቱ የሚታወስ ነው። በትናንትናው ዕለት ማለትም ግንቦት 30 2014 ማለት ነው። በዛሬው ዕለት በትናንትናው ዕለት መፈታት የነበረባቸው ሶስቱ ጋዜጠኞች በፖሊስ ይግባኝ ምክንያት ከእስር ሳይፈቱ አድረው ዛሬ ፍርድ ቤት ጉዳዩን ተመልክቶ ነበረ። ለነገ በይደር መያዙን ወይም ደግሞ መተላለፉን የሰማ ነው። ነገ የቀረበውን የይግባኝ ጉዳይ መርምሮ ብይን ለመስጠት ነው ፍርድ ቤቱ ቀጠሮ የያዘው። ፖሊስ እንግዲህ በትናንትናው ዕለት ይግባኝ መጠየቁን ተከትሎ የተጠየቁት የስር ፍርድ ቤት የሰጠውን የዋስትና ገንዘብ 10,000 ብር ማለት ነው ክፍያ ፈጽሞ ቤተሰቦቻቸው ወደ አዲስ አበባ ፖሊስ ጋዜጠኞች ወዳሉበት ቢያመሩም የይግባኙን ጥያቄ ተከትሎ በተከፈለውና በስር ፍርድ ቤት ትዕዛዝ መሰረት ሳይፈቱ መቆየታቸውና እስካሁንም በእስር ላይ እንደሚገኙ ልናስታውስ እንፈልጋለን። እነዚህ ጋዜጠኞች ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት managing editor፣ ጋዜጠኛ መዓዛ ሞሐመድ የሮሃ ቲቪ ኦንላይን ሚዲያ ጋዜጠኛ፣ እንዲሁም ደግሞ ጋዜጠኛ ሰለሞን ሹመዬ የገበያኑ ሚዲያ እንደዚሁ ጋዜጠኛ ናቸው። ሌሎች ጋዜጠኞች ላይ በትናንትናው ዕለት የቀረቡ ጋዜጠኛ ኢየሱስ ሽመልስና ጋዜጠኛ መስከረም አበራ ላይ 6 ተጨማሪ የምርመራ ቀናትን በመፍቀድ ፖሊስ ለተጨማሪ ምርመራ በትናንትናው ዕለት ፍርድ ቤቱን ማስፈቀዱና ቀጠሮ መሰጠቱን እንደዚሁ እናስታውሳለን። ከእነዚህ መረጃዎች በትናንትናው ዕለት ካቀረብነው አንድ መረጃ እንደ ቀጣይ መረጃ ሊቆጠር የሚችል ነው። Update ወጣት ሜሮን ታደለን የሚመለከት በትናንትናው ዕለት ከትናንት በስቲያ ምሽት ላይ 3 ሰዓት አካባቢ በራይድ ወደ ቤቷ በራይድ ታክሲ ወደ ቤቷ በምታመራበት ጊዜ ከብሔራዊ ደህንነት የመጣንን የሚል መታወቂያ አሳይተው እንደወሰዷት የተጠቀሱ ሰዎች አፍነዋት ነበረ የሚል መረጃ ወጥቶ ነበር። እኛም ይህንን መረጃ አጋርተናችሁ ነበረ። በትናንትናው ምሽት ደግሞ ወጣት ሜሮን ታደለ ከነበረችበት ሁኔታ በሰላም ወደ ቤቷ መመለሷን ገልጻለች። ዝርዝር መረጃ አልሰጠችም። ነገር ግን ኢትዮ ኒውስ በስልክም ወጣት ሜሮንን በማግኘት በእውነትም ከእገታ መለቀቋን ማረጋገጥ ችሏል። ስለ ጉዳዩ ዝርዝር መረጃ አልሰጠችም። ያለው መረጃ ይሄ ነው። በመጨረሻ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅርብ አዲስ አመራር ሆኖ የተመረጡት አቶ ጃዋር ሞሐመድ እያነጋገሩ ነው ተመልካቾች። በተለይ በዛሬው ዕለት የኦሮሞ Liberation Front ወይም ደግሞ ኦነግ በአቶ ዳውድ ኢብሳ የሚመራው ማለት ነው አቶ ጃዋርን በተመለከተ ለኦፌኮ የጻፈው ደብዳቤ ብዙዎችን እያነጋገረ ነው። ይኸውም ምንድን ነው? አቶ ጃዋር መሐመድ አሁን ላይ የምስጋና ጉዞ ብለው በጠሩት በተለያዩ የአውሮፓ አካባቢዎች ከደጋፊዎቻቸው ጋር እየተገናኙ እንደሆነ ይታወቃል። በዚህ ወቅት ስብሰባ በሚያደርጉበት ጊዜ በተለምዶ የኦነግ ባንዲራ እየተባለ የሚጠራውን በስብሰባ መድረኩ ላይ ይዘው መታየታቸውን በተመለከተ ነው የአቶ ዳውድ ኢብሳ የሚመሩት ኦነግ ደብዳቤ የጻፈው። ለኦፌኮ በጻፈው ደብዳቤ ላይ እንዳመለከተው ይሄ አርማ ወይም ደግሞ ይሄ ሰንደቅ ዓላማ የኦነግ አርማ እየተባለ የሚጠራው ማለት ነው። አርማነቱን እኛ የምንጠቀምበትና የኦነግ ስለሆነ የኦፌኮ አመራሩ አቶ ጀዋር መሐመድ በስብሰባ ላይ ይዘው መገኘት አይችሉም፣ ይህንን እንዲያውቁ ብሎ ለፕሮፌሰር መረራ ጉዲና የኦፌኮ ሊቀመንበር የተጻፈ ደብዳቤ ነው። እንግዲህ አቶ ጀዋር ከዚህ ቀደምም ይሄ እንደ መነሻ ሆኖ አዲስ መነጋገሪያ ሆነ እንጂ በተለይ በቅርብ ከሰጡት ለኡቡንቱ ቲቪ ከሰጡት ቃለ ምልልስ በመነሳት ብዙዎቹ የተለያዩ አስተያየቶችን እየሰጡባቸው የሚገኙ ፖለቲከኛ ናቸው። ከእስር ከተፈቱ በኋላ የመጀመሪያ ቃለ ምልልሳቸው በሆነው በዛ ቃለ ምልልስ በብዙ ተለሳልሰው ታይተዋል። ወደ በልጽገዋል፣ እንዲሁም አንዳንዶቹ አቶ ጀዋር በልጽገዋል እያሉም እየተቿቸው ይገኛሉ። በሌላ በኩል ደግሞ ሌሎቹም እንደዚሁ ስክነት ታየባቸው ብለው ደግሞ በመልካምም የሚያነሷቸው አሉ። ዞሮ ዞሮ ግን በዛም አለ በዚህ ከአሁኑ ከኦነግ ጋር ከገቡበት ውዝግብ ጋር ሲጨመር የጀዋርን አነጋጋሪነት እየጨመረው ነው የሚገኘው። እንግዲህ ብዙዎቹ እየተመለከትኩ ነበረ፣ የኦነግን ደብዳቤ በማስከተል ብዙ አስተያየቶች እየተሰጡ ነው። በተለይ በኦነግ እንቅስቃሴ በስፋት በማህበራዊ ሚዲያ የሚሳተፉ ብዙ ሰዎች ይሄ የጀዋር ማን ነው የኦነግ ባንዲራ እንዳሳዘናቸው እንዳበሳጫቸውም ነው አስተያየቶችን እያየሁ የነበረው። የአንድ ፓርቲ አይደለም ይሄ አርማ የሚልም በርካታ አስተያየት ሰጪ ተመልክቻለሁኝ። ለማናቸውም በይፋ ግን ጀዋር ይህን በተመለከተ ወይም ኦፌኮ ይህን በተመለከተ የሰጡት ምላሽ አላልተመለከትንም፣ ይህንን መረጃ ቢያንስ እስከምንሰጥበት ድረስ። ነገር ግን በዚህ ጉዳይ ላይ የሚኖሩ አዳዲስ መረጃዎች ካሉ ወደ እናንተ ይዘን የምንመለስ ይሆናል። እነዚህ ናቸው ለዕለቱ የመረጥኳቸው መረጃዎች። ተመልካቾች፣ በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። ሰላም ጊዜ ይሆንላችሁ።